ነሽ። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
ይህንን ተአምር ተመልከቱት። በአክሱም ጽዮን ማርያም የመጀመሪያ ቀን የጾመ ፍልሰታ የምህላ ጸሎት እያካሄዱ ነው። እግዚኦ መሐረነ ክርስቶስ ብለው እየለመኑ ነው።
እንኳን ለፍልሰታ ጾም በሰላም አደረሳችሁ አደረሰ።
እንኳን አብሮ አደረሰን ሶፊዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። እንኳን ለእመቤታችን ለቅድስት ድንግል ማርያም ፍልሰታ ጾም በሰላም አደረሳችሁ እያልኩኝ፣ ፍልሰታ እንዴት በአክሱም ጽዮን ምህላው በምን መልኩ እየደረሰ እንደሆነ፣ እንዲሁም ደግሞ ሰሜነሽ ኪዳነ ምሕረት ላይ በምን መልኩ መዝሙር እየተቀረበ እንደሆነ፣ ሱባኤው እንዴት እንደነበረ የሚያሳይ ቪዲዮ ነው ይዤላችሁ በጣም እጅግ የሚገርም ቪዲዮ ነው። ኦርቶዶክሳውያን በመሆናችሁ የሚያኮራ ቪዲዮ ነው ይዤላችሁ መጣሁት። ስለሆነም ሁላችሁም like እያደረጋችሁ ጀምሩልኝ ቪዲዮ። በሁለተኛ ቪዲዮአችን የሚሆነው እንኳን ለእመቤታችን ለቅድስት ድንግል ማርያም ፍልሰታ አደረሳችሁ እያለ ሶፊ እየተናገረ ይገኛልና ሁላችንም እንኳን አብሮ አደረሰን እያለን በቀጣይ መረጃችን ስናልፍ አቤል እውነትን እየገለጠ የሚገኝ ወንድማችን ነው። ከቅርብ ጊዜ ከፕሮቴስታንቱ እምነት ወደ ኦርቶዶክስ ሊመጣም እያቆበቀበ የሚገኝ ወንድማችን ነው ማለት ነው። እሱም እውነትን እየተናገረ ይገኛል። የእሱንም ቪዲዮ ምናየው ይሆናል። በቪዲዮ እንደምትጠቀሙና አዳዲስ መረጃዎች እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ይህንን ተአምር ተመልከቱት። በአክሱም ጽዮን ማርያም የመጀመሪያ ቀን የጾመ ፍልሰታ የምህላ ጸሎት እያካሄዱ ነው። እግዚኦ መሐረነ ክርስቶስ ብለው እየለመኑ ነው። ይቺ ናት ኦርቶዶክስ፣ ይቺ ናት ተዋህዶ እምነታችን። እስቲ ውበቱን እዩ። ኦርቶዶክስ በመሆኔ ራሱ የቀናውበት ይህንን ተአምር ተመልከቱ። ይህን ዓለም ያየው ዘንድ በደንብ copy link እና share አድርጉት። የሰራዊት ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይማረን። እግዚኦ መሐረነ ክርስቶስ። አቤቱ የቅዱሳን አምላክ ሆይ፣ የጻድቃን አምላክ ሆይ፣ የሁሉ አምላክ የሆንክ ቃል ኪዳንና ምሕረትን በሰጣት በድንግል ማርያም ስም እንማጸናለንና ማረን ይቅር በለን ብለው ጸሎተ ምህላ እያደረጉ ነው። ይህን ሁሉ ሕዝብ ተመልከቱት። ምንም አይነት ኮሽታ፣ ምንም አይነት ጫጫታ ሳይኖረው ምን አይነት የተረጋጋ መንፈስ! ይህ ምድራዊ ሳይሆን ሰማያዊ ምስጋና ነው። አምላክ ጠብቆ ደግሞ ለእናታችን ለቅድስት ድንግል ማርያም ብርሃነ ዕርገቷ ያደርሰን። ምዬ ኦርቶዶክስ ስለሆናችሁ ምን ተሰማችሁ? እስቲ ሀሳባችሁንም ግለጹ። በደንብ copy link ና share አድርጉት።
ዳዊት በመዝሙሩ ያነሳሻል የያዕቆብ ድንኳን፣ የእግዚአብሔር አገሩ የሚሉሽ እመቤቴ ማርያም አንቺ ነሽ፣ የብርብሯ ማርያም አንቺ ነሽ። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም።
እንኳን ለፍልሰታ ጾም በሰላም አደረሳችሁ አደረሰ።
እንኳን አብሮ አደረሰን ሶፊዬ፣ እንኳን አደረሰን። ሁሉ ሰላም?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ናችሁ?
አለሁልህ። በጣም ነው የምወድህ፣ በጣም ነው የማከብርህ ሶፊዬ። የልብህን ቅናት በጣም ነው የምወደው ፓስተር ሶፊ።
እኔም በጣም ተሙዬ የጌታ ልጅ የተወደደ ኦርቶዶክሳዊ። እንግዲህ ያው 16ቱን ቀን ደግሞ በጾም በጸሎት ልታሳልፉ ነው።
አዎ፣ እግዚአብሔር ይመስገን። ይሄም ክብር ነው እኮ፣ ለዚህም ክብር መብቃት፣ እግዚአብሔርን ለማሰብ መጾሙ ለዚህ ክብር መብቃትን መታደል ነውና እግዚአብሔር እኔንም ለዚህ ክብር አበቃኝ፣ እድሜ ጨመረልኝ፣ እቺን ቀን እንዳከብር።
ይሄ የመጀመሪያ experience ነው አይደለ? ወደ ኦርቶዶክስ ቤተክርስቲያን ከገባህ በኋላ እንደዚህ 16ቱን ጾም ገጥመዋል እንዴ? ወይ መጀመሪያ?
16ቱ ጾም አልገጠመኝም። የ2 ወሩ ጾምን ጾም ያለው ይሄ መጀመሪያ ነው 16ቱ።
አዎ። ስለዚህ ግን ምንድን ነው በጣም ፊትህ አብርቷል ጭራሽ ከትላንቱ ዛሬ።
አዎ፣ መጽሐፍ ቅዱስ ሲናገር ስትጾሙ እንደ ግብዞች አትሁኑ ይላል እና ኮሾሮ እንድንመስል ሳይሆን ጸጉርህን ተቀባ ፊትህንም ተቀባ ስለሚል ወዛም ሆነን ነው መጾማችን በሰው ዘንድ እንደዚህ ቁሽምድ ብለን መሄድ አይደለም። እንደ መጽሐፍ ቅዱስ ነው የወጣ ነው።
ኧረ ከባድ ነገር ሆኗል ተሙ።
አዎ።
ኦርቶዶክሳውያን በጣም ነው የምወዳችሁ። ለምን ብትሉ ከልቤ የእውነት ያለ ሽንገላ ነው የምወዳችሁ። ከዛ ይህንን በዚህ ምክንያት ደግሞ ሶፊ ለመወደድ ብለው ካለ አንተ ደግሞ ለመጠላት ብለው ኦርቶዶክሳውያን በጣም ጠላችኋለሁ ባካችሁ ብለህ አውራ ሂድና እኔ አፍን መች ሰፋው? እኔ አንተን ከለከልኩ አልከለከልኩ? እንዴ? ለመወደድ ነው የምሰራ። ኦርቶዶክሳውያን ውደዱኝ በእግዚአብሔር፣ እንደው ከትላንቱ ከቅድሙ የባሰ ውደዱኝ። በቃ እንደስ ነው የሚለኝ። ስትወዱኝ ነው የምትሰሙኝ። የጠላኸውን ሰው ማን ነው የሚሰማው? የእናንተን ነገር በሙሉ አከብርላችኋለሁ። አለቀ። ይሄንን በማክበሬ የምትናደድ ካለ አንተ መናደድ መብት ነው። በቃ አለቀ። ስለዚህ በተቻለን አቅም ጳውሎስ እንዳለ በእኔ ሁኔታ ራሱን ሊገልጥ የወደደ የምታወሩት ነገር ከሌላቸው ስለ ሰው
ኦርቶዶክስ ባልሆን ስለ ጌታ ባልተናገርኩኝም ነበር። ኦርቶዶክስ ባልሆን ስለ ክርስቶስ ኢየሱስ ባልመሰከርኩኝ ነበር በአደባባይ። ኦርቶዶክስ ባልሆን፣ በጌታ ኢየሱስ ባልሆንማ ስለ አምላኬ ስለ ኢየሱስ ክርስቶስ፣ ስለሰጠኝ ስለ ዘላለም ሕይወት፣ ከሞት ወደ ሕይወት ስለመጣሁበት፣ ስለ መስቀሉ ስራ፣ ስለተቀበለው መከራ፣ አጎንብሶ ቀና ስላደረገኝ፣ ተርቦ ስላበላኝ፣ ተጠምዶ ስላጠጣኝ፣ ወድቆ ስላቆመኝ ጌታ እንዴት መሰክራለሁ በጌታ ባልሆን? እና ብዙ ጊዜ ከምደነግጥባቸው ጥያቄዎች ውስጥ አንደኛው ክርስቶስን ታውቁታላችሁ የሚል። በእርግጥ እሱ ባወቀኝ ልክ አላውቀውም፣ ልክ አላውቀውም። እሱ ግን በገለጠው ልክ ግን አውቀዋል።
በተለይ የኦርቶዶክስ እምነት ተከታዮችን ወንጌል ያበሳጯቸዋል ብላችሁ ድራማ የምትሰሩ የእኛ ቤት ድራማ ሰሪዎች እንዳትሳሳት። ወንጌል አያበሳጨውም። የሚያበሳጨው approach ነው፣ የሚያበሳጨው አቀራረብ ነው። አሁን ኦርቶዶክሳውያን የትዝታው ሳሙኤል መዝሙር መልእክቱ አይደለም ያናደዳቸው። ለዛ ደግሞ ማሳያ በጣም ብዙ መዝሙሮች አላቸው ኦርቶዶክሳውያን የኢየሱስን ጌትነት፣ አምላክነት፣ የከፈለውን መስዋዕትነት፣ የተወለደበትን ምክንያት፣ የመጣበትን ዓላማ፣ ቸርነቱን፣ ደግነቱን፣ ምሕረቱን፣ ገናናነቱን፣ ታላቅነቱን፣ በዙፋኑ የተቀመጠ ብቸኛ አምላክ መሆኑን ይሄ ሁሉ የሚያወሳ በጣም ትልቅዬ መዝሙሮች አሏቸው።
ምን ታሽቃብጣለህ? ዝም በል አንተ። አሁን ስለ ራስህ አውራ። ይሄ እኮ እያሽቃበጥክ እኮ ነው። ምን አገባህ አንተ ስለ ኦርቶዶክስ? ስለ ራስህ አታወራም?
በስመ አብ፣ በጣም
ጭብጨባ አትቀበልም እንጂ አበባ ለመቀበል ነው እንደምታወራው። ምን ይላል?
ለመባለግ በነገር ላይ ጎዳና ማደግ ብቻ በቂ ነው። እውቀት አይጠይቅም።
አቤላ ጭብጨባ ልቀበልም ስትል ሰማው። አበባ ግን እየተቀበልክ ነው ወንድም።
ትሳደባለህ ላልከው እንደ ማስረጃ ያቀረብከው ዘማሪ ትዝታው ነው። የመጀመሪያው ክስህ ምንድን ነው? እንትን የሚል ክስ ነው የከሰስከው። ሌባ አልከው ነው ያልከው። ሌባ ነው፣ አለቀ። ሌባነቱን እኮ አረጋግጫለሁ በማስረጃ። የሰው ዜማን የወሰደው፣ የሰው ጽናጽልም ምንም መቋሚያውንም ምናምን ወስዶ እንዴት ድንግርግር እንዳሉ ተመልከት። ከበሮ አመታት አይችሉ፣ ስርዓት የሌላቸው 15 16 ዓመት ጴንጤ ከሆነ 16 ዓመት የሞላው ሰውዬ የሰው ከበሮ ጎትቶ የደለቁ ሰው ለማናደድ ኢየሱስን አከበርኩ ብሎ ነገር የለም። ኢየሱስ የሆነ ሰው አናደህለት የሚከብር አምላክ አይደለም። አለቅ አለቅ። ይሄ ሌብነት ይባላል። ሌብነቱ ደግሞ ተጋልጧል። እንዳልኩ በጣም የተሳካ ፕሮግራም አልነበረም ትዝታው ያደረገው። እነዛ ዘልዛላ ባሌት አለ ምናምን የሚሉ ዘልዛላ ሴቶች እዛ ውስጥ ልክ ጆኒ ራጋ እንዳዘጋጀው ፕሮግራም አብሮ ለመደነስና ስጋዊ ፍላጎታቸውን ለማርካት የተሰባሰቡ ዱርዬዎች አዳራሹ ሰፍቷቸው ወደዛ ወደዚህ ሲምነሸነሹበት ነው ያደሩት። በዛ የእግዚአብሔር መንፈስ ከብሯል ብላችሁ የምታስቡ ቂሎች ከሆናችሁ ተሳስታችኋል። መጽሐፍ እነዛ ልጆች ባሌ የታለ ምናምን እያለች ስትንዘላዘል የነበረች አንዲት ወጣት ልጅ የተሻለ አይደል? እንዴት ሰፍቷቸው እንደሚደንሱ እንትኑ ላይ ብዙ ሰው አልተገኘም። በአጭር ቃል ያን ያህል influential አይደለም። ነጭ ልብስ ልበሱ የተባሉ ሰዎች የማያውቁትን ነጭ ልብስ የስርዓት ልብስ ልበሱ ስለተባሉ ዥንጉርጉር ሆኖ ነው የሄዱት እና የሜዳ አህያ ነው የሚመስለው። በቃ የሜዳ አህያ color አለ። በጣም ዥንጉርጉር ነበረ አለባበሱ። ፊት ለፊት ላይ የነበሩ ሰዎች በእርግጥ የኦርቶዶክስ ቤተክርስቲያን አገልጋይ ነበርን የሚሉ ናቸው። ወጥተው ሞክረዋል። ከዛ ያልተዘጋጁበትን ነገር ነበር ሲያደርጉ የነበሩት። ስለዚህ ነገሩ ውክብክብ ያለ ነው። ምክንያቱም ክብር ሲወሰድ የነበረው ለራስ ስለሆነ፣ ኢየሱስን ለማሳየት ከሆነ፣ ወንጌልን ለመስበክ ከሆነ፣ ወንጌል በባህሪው የሰላም መልእክት ስለሆነ ሌሎችን በሚረብሽ መንገድ አይቀርብም።
የዛሬ ቪዲዮ ይሄን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎችን እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። ለዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ፣ በጥቂት ደቂቃ ደግሞ እጅግ በጣም ሰፊ መረጃዎች ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።